ባልና ሚስት ሲጋቡ ከጋብቻ በኋላ ሁለቱም ተጋቢዎች ያፈሩት ንብረት ለእኩል እንደሆነ በጋብቻው ጊዜ ውል ይጻጻፋሉ።
ሰዎች በተለምዶ ጥሩ ነው ብለው የሚያስቡት ወይም አብዛኛው ተፈጥሯቸው የተስተካከለ ሰዎች ማለት ነው። በጣም የሚሰቀጥጥ የሆኑ አንዳንድ እንትኖች ባህሎች ሊኖሩ ይችላሉ አይደል?
ይመጣል ብር፣ የቤት ኪራይ አንዱ ይከፍላል፣ አንዱ ቀለብ ታወጣለች። እንዲህ ያሉ ብሩም እየተቀላቀለ ይኖራሉ።
ይሄው ሑስነ ተበዑል ነው። ጥሩ የትዳር አጋርነት ወይም ደግሞ ቤት ተቀምጬ ልጅ እየወለድኩኝ ልጄን በጥሩ ስነ ምግባር በጥሩ ተርቢያ ያሳድጋለሁ ነው። ያለ ቦታዋ ካልወደቀች በስተቀር አግኝቶ እንደው ሜዳ ላይ የሚጥል ወንድም አይኖርም።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، فسلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የሚንበር ቲቪ ተከታታዮች እንደምን ከረማችኋል? እንደምን ሰንብታችኋል? እነሆ ሳምንታዊ ፕሮግራማችን የስአሉክ ላይ እንገኛለን። ከእናንተ በርከት ያሉ ጥያቄዎች መጥተዋል። ጥያቄዎቻችሁን እንደተለመደው ለሸኻችን ለኡስታዛችን የምናቀርብ ይሆናል። መልስ በአግባቡ ታገኛላችሁ ብለን ተስፋ እናደርጋለን። ፕሮግራማችን እንድትከታተሉ እየጋበዝኩኝ ጥያቄ ካላችሁ በ0948 99 21 21 ወይም ደግሞ 9282 ላይ YS ብላችሁ ብትልኩ ይደርሰናል። ጥያቄውንም አሰናድተን ሸኻችን ኡስታዛችንን የምንጠይቅ ይሆናል። ኡስታዝ እንግዲህ በሰዓቱ ስለተገኙ ከልብ አመሰግናለሁ። እንደ ሁሌ እንደለመድነው በርከት ያሉ ጥያቄዎች ከተመልካች ደርሰውናል። ኢንሻአላህ የመጀመሪያውን አቀርባለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ባለፈው ጥያቄ ጠይቄ ነበር፣ ሰፍ ብዬ ስጠብቅ አልተመለሰም። እስኪ ዛሬም ጥያቄ ልጨምርና አብራችሁ መልሱልኝ። ጀዛኩሙላህ ኸይረን። ጥያቄ፣ አንድ ሴት ባሏ ወደ አልጋ ጠርቷት እምቢ ካለች ሌሊቱን ሙሉ መላይካ ይረግማታል ይባላል። ግን አንድ ነፍሰ ጡር ሴት በእርግዝና ወቅት ብዙ ነገር ያስጠላታል። ከዛ ውስጥ ግንኙነትም ቢሆን ባሏ ሲጠራት እምቢ ብትል ትረገማለች ወይ? ሌላው አንድ ሐዲስ ላይ የእንሽላሊት ስጋ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ከሰሃቦች ጋር መንገድ እየሄዱ የሆነ ቦታ ሲደርሱ የማን ልጅ እንደሆነች አልያዝኩትም እንጂ የጋለ ድንጋይ ላይ የተጠበሰ ስጋ ቀርቦላቸው ነበር። ሌሎቹ መብላት እንደጀመሩ ስጋው የምን እንደሆነ ነገሯቸው። በዛን ጊዜ የእንሽላሊት ስጋ መሆኑ ሲነገራቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልበላም አሉ። ሌሎቹ ሐራም ነው ወይስ እርሶ ነፍስያው ተጠይፋ ነው ብለው ጠየቁ። እሳቸውም ነፍስያ ተጠይፋ ነው ብለው መለሱ። ይህ ነገር ይህ ሐዲስ ትክክል ነው ሶሂህ ነው ወይ? የእንሽላሊት ስጋስ በሸሪዓችን ይበላል ወይ? በአላህ መልሱልኝ። ተሰብስበን ተከራክረን ነው። በተረፈ ለምታስገነዝቡን እውቀት ጀዛችሁን ጀነተል ፊርዶስ ይሁን። ያ ረብ ሚንበር የምንወደው ጣቢያችን ነው፣ በርቱልን ብለዋል። እንግዲህ አንዳንዴ ጥያቄዎች ያው ሰፍ ብላችሁ እንደምትጠብቁ እናውቃለን። ግን ካለው ሰዓት አንጻር ኡስታዝም ሲያብራሩ ላይበቃ ይችላል። በዚህ ሳምንት የላካችሁ ጥያቄ ምናልባት ሶስተኛ ሳምንት ላይ ልናነሳው እንችላለን፣ ወይንም አንዳንዴ የተደገመ ጥያቄ ይሆንና ልናልፈውም እንችላለን እና ምናልባት በዚህ ቅሬታ ከተሰማችሁ ይቅርታ እንጠይቃለን። ኡስታዝ እንግዲህ ጥያቄውን ኢንሻአላህ።
ብስሚላህ ራህማን ራሒም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። የመጀመሪያው ጥያቄ አንድ ሴት ባሏ ወደ ፍራሽ ወደ አልጋ ሲጠራት እምቢ ካለች አምፃ ካደረች መላኢካ ይረግማታል የሚለው ሳሒህ የሆነ ሐዲት ነው። የባል ሐቅ ነው፣ ምን ሕቁቅ ዘውጅ ነው፣ የባሏ መብት ነው። አልጋ ላይ ሲጠራት እሺ ብላ መምጣት ምናልባት እሷ ፍላጎትና ስሜት እንኳን ባይኖራት እሷ የምትጎዳው ነገር ላይኖር ይችላል የሚል እይታ አለ። እንደ ፊቅሁ እይታ እንደዛ ነው የሚለው። የምትጎዳው ነገር የለም። እሱ ደግሞ እሷ ፈልጋ ደግሞ እሷ ብጠራው የእሱ የግዴታ የእሱ ፍላጎትና መነሳሳት ከሌለ ምንም ማድረግ አይችልም እና በዚህ ሑክም ልንዳኘው አንችልም፣ ተቃራኒ ሁኔታውን እንላለን። ከዚህም በመነሳት እንግዲህ ባሏ ሲጠራት የምንለው በሁሉ ጊዜ አይደለም። ጠብዓን የወር አበባ ላይ ካልሆነች፣ ለምሳሌ ታማ በበሽታ ላይ ሁና ያ ሁኔታ በዛ ሁኔታ ላይ በምትሆንበት ጊዜ፣ አስቸጋሪ ሁኔታ ላይ በምትሆንበት ጊዜ እንግዲህ ላ ضረረ ወላ ዲራረ ነው። ራሷንም መጉዳት ሰውንም መጉዳት የለም ነው። እሱም እንደዛ ሆኖ ራሱን መጉዳት እሷንም መጉዳት የለበትም በሚለው በምታመምና እንዲህ አይነት አስቸጋሪ ዙሩፍ ውስጥ ሁኔታ ውስጥ በምትሆንበት ጊዜ እሱም ሊረዳት ይገባል እንጂ ጉዳዩ እንደዚህ አድርጎ ይሄ የመብትና መስመር የማስመር ጉዳይ ሳይሆን ይሄ ሁል ጊዜ እንደምናነሳው العلاقة الزوجية የትዳር ግንኙነት፣ የትዳር ህይወት በመመካከርና መግባባት፣ ሀሳብ በመለዋወጥ የሚመራ ነው የምንለው። ጠብዓን የመጨረሻ ደግሞ ወደ መብትም መሄድ የሚያስፈልግበት ጉዳይ ሲኖር ደግሞ ወደ መብት እየሄድንም ጭምር ማለት ነው። ላኪን ግን መግባባትና መነጋገር የሚለው የመጀመሪያው ጉዳይ ነው። አኪድ የእሷ በዛ ሁኔታ ላይ በምትሆንበት ጊዜ የአመፅ መንፈስ ከሌላት፣ እርጉዝ በምትሆንበት ጊዜ፣ በምታመምበት ጊዜ እሷን መጠየቅ ወይ ደግሞ ማሳመን ወደዚህ ሚዛጅ ውስጥ እንድትገባ የማድረግ የእሱም ኃላፊነት አለበት እና ይሄንን መንገድ መጠቀም የግድ ነው። ላኪን ግን በተለይ በሕክምና ሐኪም ህመም እንደሚኖረው ወይ ደግሞ ጉዳት እንደሚያደርስባት እርግጠኛ በሚሆንበት ጊዜ በዛ ሰዓት ላይ መጠየቅ ለሱም አይፈቀድለትም ነው የምንለው። ስለዚህ መግባባትና መነጋገር የመጀመሪያው መንገድ ሊያደርጉት ይገባል እንላለን።
ኡስታዝ ጥሩ እንትን ያስቀምጡልኝ። በመግባባት በመኗኗር ውስጥ የእሷን ስሜት ተረድቶ ያለችበት ሀለት ጥሩ መሆኑን አይቶ ነው ወደዚህ ነገር በሁለቱም ፈቃደኝነት ላይ መገባት እንደሚኖርበት ነው። እርግጥ ነው አንዳንዴ ግን ሴቶች በተፈጥሮም ሊሆን ይችላል ወይም ደግሞ በትናንሽ ምክንያትም moody በማይሆኑበት ሰዓት or ውሃው ቀዝቃዛ ነው ምን በሚሉ ወንዶችን እንደሚያስቸግሩ እንሰማለን። እና አሁን የዚችኛው የእህታችን ጥያቄ ነፍሰ ጡር ሁና ነፍሰ ጡሩ ያመጣባት ይሄን ነገር የመጥላት ነገር ነው ያመጣባት። ግን በ normal ጊዜውም ብዙ ወንዶች ተቸገርን እንደዚህ አይነት ነገር አግብተውም ትዳር ውስጥ ይሄን እስቲምታ እያገኘ ነው አይደለንም የሚሉ አሉና ከዚህ አንጻር ይሄ የሴቶቹ እዚህ ነገር ላይ ፈቃደኛ ለመሆን የሰቃፋ ጉዳይ ነው የምን ጉዳይ ነው?
እኔ የተበዑል ጉዳይ ነው። ተበዑል ማለት ምንድን ነው? የሚስትነት መንፈስ። አሁን ይሄ ነሰዊ ምንድን ነው? ይሄ ማን ነው ሴቶች ራሳችን እንቻላለን ምናምን የሚለው ይሄ ፌሚኒዝም ነገር ማለት ነው። ይሄ ተበዑልን በደንብ አለመረዳት፣ ሚስትነትን በደንብ አለመረዳት። ሚስትነትን በደንብ የተረዳች ሴት ይሄ መብቴ ነው አትድረስብኝ፣ አትንካብኝ፣ ይሄ መብት ነው በሚለው አው ولهن مثل الذي عليهن وللرجال عليهن درجة ብሎ ሐቅ አላቸው ቁርአን ብሏል። እነሱ ሴትም ወንድም በዛ መንፈስ ብቻ አይደለም። ይሄ ተበዑል የሚለው ነገር ጣዓ የሚለው መታዘዝ የሚለው ትእዛዙን ማክበር የሚለው እሱ ደግሞ ቤት ውስጥ جو من المحبة የፍቅር አየር እንዲሰፍን የማድረግ፣ ረሕማ እንዲኖር፣ እዝነት ከሱ በኩል እንዲታይ የማድረግ የእሱም ግዴታ ነው። ላኪን ግን ከሴቶች በትዳር በኩል ትልቁ ሚና ዑለማዎች እንደሚሉ ሴቶች ትልቁ ሚና ይጫወታሉ ይላሉ። ትልቁ ሚና كما يقول أظن ኢብን ሲና ይመስለኛል مفاتيح قلوب الرجال بيد النساء ይላል። የወንድ ልጆች የቀልባቸው የልባቸው ቁልፍ በሴት ልጆች እጅ አለ ይላል። በሴቶች እጅ ነው ያለው። ያን ቁልፍ በደንብ አግባቡ ከተጠቀመችው ልቡ መክፈት ትችላለች። ደግሞ ገልብጣ ደግሞ ከፍታለሁ ካላይ ደግሞ አይሆንም፣ ቁልፉም ይሰበራል፣ እሱም አይከፈትም። እንደዛ ነገር ነው የሚሆነው። ስለዚህ ምናልባት ባልየው እንዲረዳ የማድረግ ጉዳይ ሊኖር ይችላል። ላኪን ግን እሷ እስትምታዕ ደስታ ባታገኝበት እንኳን እሱ ደስታ የሚያገኝበት ሁኔታ ካለ እሱን የመከልከል መብት የላትም ነው የምንለው። በትክክል ህመም ላይ የሚያስከትልባት ወይም በህመም ላይ ሆና የበለጠ የህመም ስሜት የሚያመጣባት ሁኔታ ላይ ካልሆነች በስተቀር እሷ ደስታውን ማግኘት ባትችል እንኳን እሱን የመከልከል መብት ሊኖራት አይችልም ነው የምንለው። ነገር ግን አሁንም በመግባባት የሚፈታ ጉዳይ ነው። እሱም ደግሞ ዝም ብሎ እንደው ተቃራኒ ጾታ ስለሆነች ብቻ መፈለግም አይገባም። እኛ እኮ በፊቅህ ላይ እኮ የእሷን ሐቅ እንዴት አድርጎ ይሄድ፣ በምን አይነት መንገድ መሄድ አለበት የሚለውን በኪታቦች ላይ ሁሉ ይዘረዘራል አይደል? ስለዚህ ያንን ተጠቅሞ እሱም ደግሞ ወደ ጀው እንድትመጣ የማድረግ ኃላፊነት ይኖርበታል።
ስለዚህ ጉዳዩ በሁለቱ መካከል ያለ ጉዳይ ነው። በወር ውስጥ ሀራም የሚሆንበት ቀን ይኖራል። ምክንያቱም ሀይድ ላይ ስትሆን ቢጠይቅ እንኳን መፍቀድ የለባትም። ሀራም የሚሆንበት ጊዜ አለ። ከዚህ ውጭ ያለው ላይ ደግሞ ጤነኛ ከሆነች አንዳንዴ moody ባትሆንም እንኳን ጤነኛ ከሆነችና እሷ ላይ ጉዳት የማይደርስባት ከሆነ ፈቃደኛ መሆን ይጠበቅባታል። ግን ህመም ካለ፣ መሀል ላይ የሚከሰት ህመም ካለ ግን ይሄም ሐራም ነው የሚሆንበት ማለት ነው። እሷ መጉዳት ስለሌለበት ማለት ነው።
لا ضرر ولا ضرار ነው።
ኸይር ኡስታዝ። ሌላኛው ጥያቄ ያው የእንሽላሊቱ ጉዳይ።
ሁለተኛው ጥያቄ እንሽላሊት አይደለም፣ ሐሸራቶች እንዳጠቃላይ ክልክል ናቸው። ሐሸራት ማለት ትናናሽ ነፍስ ያላቸው ነገራቶች፣ ነፍሳት እንደዛ ነገር ማለት ነው። እንሽላሊትም ከዛ ውስጥ ነው የሚሆነው። እንሽላሊት፣ ቀርጮ ምናምን ይሄ የሚባል ነገር የለም። እንደዚህ አይነት ሐራም ናቸው እነዚህ ነው የምንለው። ላኪን ሐዲሱ የሰማችው ነቢዩ ሰለላሁ ዐለይሂ ወሰለም ልክ ይመስላል በእንትን ውስጥ የሚሄድ አርጃኖ የሚባል እንስሳ አለ። ወይም አዎ መሬት ቆፍሮ ምናምን መሬት ውስጥ አዎ ልክ እንደ ጃርት ወይም ደግሞ እንደ ሌላ ነገር መሬት ውስጥ ቆፍሮ ጉድጓድ ውስጥ የሚኖር ነው። አንድ ጊዜ ከመካ ወደ መዲና እንደሄዱ ነቢዩ ሰለላሁ ዐለይሂ ወሰለም ምግባቸው ላይ ቀረበላቸውና እጃቸውን ስብስብ አደረጉ። አሐራሙን ሁወ ያ ረሱላላህ፣ ክልክል ነው እንዴ ተብሎ ሲጠየቁ አይ ሐራም አይደለም፣ እኛ ሀገር ላይ ስለማይበላ፣ የመካ ሰው ማለታቸው ነው። እኛ ሀገር ላይ ስለማይበላ አጂዱ ተዓፉሁ ነፍሲ፣ ነፍሴ ይጠየፈዋል። ያው ባህላችን ስላልሆነ እንደው እኛ አልለመድኩትም። እንግዲህ ሰውዬው እኮ ሐራም ነው ማለት ላይሆን ይችላል፣ ወይም አጣጣል ላይሆን ይችላል። በባህሉ አካባቢ ላይ የማይበላ ከሆነ አንድ ሰው ለመጀመሪያ ጊዜ በተለይ ስታየው ላትበላው ትችላለህ። ያ ከሆነ እርጃኖ የሚባለው እንትን እንስሳ ከሆነ መብላቱ ይፈቀዳል ነው የምንለው። እንግዲህ ከዛ ውጭ ያለው እሷ የጠራችው እንሽላሊት የሚባለው ግን የመብላቱ የሚፈቀድ እንስሳ አይደለም። እሱ ነፍሳት ነገር ውስጥ
እንደው ይሄ የሚበሉ ምግቦች ላይ እንደው እስልምና በጥቅሉ ያለው ነገር በዚሁ አጋጣሚ።
በሻፊዒ መዝሀብ ኩልማ ተስተጢቡሁ ልዓረቡ ይላል። እንደው ማለት ሰዎች በተለምዶ ጥሩ ነው ብለው የሚያስቡት ወይም አብዛኛው ተፈጥሯቸው የተስተካከለ ሰዎች ማለት ነው እንጂ እዚህ ውስጥ በጣም የሚሰቀጥጥ የሆኑ አንዳንድ እንትኖች ባህሎች ሊኖሩ ይችላሉ አይደል? ሰዎች ያንን ሳይሆን እንደው ጠቢዓው የተስተካከለ ሰው በተፈጥሮ ሐሸራት ያልሆነ ነገር እንደ አጠቃላይ ምንድን ነው የሚበሉ ልሑም ላይ ስጋ ላይ الأصل في اللحوم التحريم إلا ما أجاز الشرع أكله ነው የምንለው። በስጋ ነገር ላይ አስሉ ሐራም መሆን ክልክል መሆን ነው። ሸሪዓው ከፈቀደው ከዘረዘረው ውጭ ያለው ማለት ነው። ከዛ ውጭ ያለው በዚህም ضዋቢጥ አስቀምጠዋል። በተለይ ሐነፊያዎች ክራንቻ ጥርስ ያለው ስጋ ከሚበሉ እንስሳቶች፣ ከአዋፋትና ከበራሪዎች ደግሞ ይሄ ምንድን ነው ማንቁርት ነው የሚባለው፣ ማንቁርት መጫጫሪያ የሚባለው እሱ ያለው ከሆነ እንደ ምንድን ነው ንስር፣ አዎ እንደዛ ንስር እንደዛ አይነቶች የተፈቀዱ አይደሉም ይላሉ። ከዛ ደግሞ በቀሩት ደግሞ በዝርዝር ውስጥ የሚገቡ አንዳንድ እንትኖች አሉ። የኺላፍ ልዩነት ያለባቸው ደግሞ እንደ ጅብ ምናምን የመሳሰሉ ደግሞ ጉዳዮች አሉ። በሐነፊያ መዝሀብ አይፈቀድም ነው መብላቱ ክልክል ነው። ያው ስጋ በይ ወይም ክራንቻ ጥርስ ካለው ከአንበሳ፣ ከነብር፣ ደልጋ አንበሳ ከሚባለው ከዚህ ጋር የሚካተት ነው። በሻፊዒ ደግሞ ላበእሰ ችግር የለውም የሚል አቋም አላቸው። እንዲህ እንዲህ አንዳንድ መስአላዎች ላሉ እንጂ አብዛኛቸው የተስማሙባቸው ጉዳዮች ነው። ከዛ ደግሞ ሐሸራት የሚባለው ነፍሳት የሚባሉት ሁሉ ሰዎች በተፈጥሮ ሊጠየፏቸው የሚችሉ ነገራቶች ሁሉ እነሱም ሐራም ነው የሚሆኑት። አንዳንድ እንትኖች ላይ ደግሞ እንደዚሁ የባህር እንትኖች ላይ ደግሞ እነሱም ላይ ልዩነት ያለባቸው አሉ። ሐነፊያዎች ما كان بصورة حرام فهو حرام ይላሉ። የውሻ ምስል ያለው እንትን አለ እኮ አሳ አለ። የሰው ምስል ሰው ፊት ያለው አሳ አለ። እነሱ ክልክል ናቸው፣ በሐራም ምስል ያሉት ማለት ነው። በፈረስ ምስል ካለ እንደዛው ነው። ሌሎችም በሐራም ምስል ያላቸው ማለት። ከዛ ውጭ ደግሞ ትናንሽ የሚባሉት ደግሞ ልክ ምንድን ነው ነፍሳት ገንበሪ ይሉታል አረቦች፣ በተለይ ግብጽ ላይ ገንበሪ፣ አረብ ሀገሮች ገንበሪ የሚባል ልክ ሀገራችን በተለምዶ ቀንድ አውጣ የሚባለው የባህር እንትን ነው፣ የአሳ ዘር ነው። እሱ በሻፊያ ሐላል ሲሆን በሐነፊያዎች እሱ ሁሉ ሐራም ነው ነው የሚሉት እነሱ። ያ የባህሩ ነው፣ ይሄ የየብሱ ነው።
ሐራም ነው። የየብሱ ቀንድ አውጣ ሐራም እንደሚሆንም የባህር ውስጥ ያለው ቀንድ አውጣ
እስከዛሬ ይሄ ባህር ውስጥ ያለ ማንኛውም ነገር መብላት ይፈቀዳል የሚል አእምሮ የያዘው።
አዎ፣ በቃ በሻፍዕያ መዝሀብ ይሄ ነው። በሐነፊዎች ደግሞ ክልክል ነው የሚል አቋም አላቸው እነሱ።
ሁለቱንም የሚጠቀምስ ይሄ የብስንም ባህርንም ለዛ የሚጠቀም የሚወጣም የብስ ላይም?
ምሳሌ ምንድነው እሱ? አሁን እንቁራሪት፣ አዞ እነዚህ ሐራም ናቸው።
ሐራም ነው የሚባለው። ኸይረን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁ። ቢስሚላህ ራህማን ራሂም ተመልሰን መጥተናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጎጃምና ጎንደር አካባቢ ባልና ሚስት ሲጋቡ ከጋብቻ በኋላ ሁለቱም ተጋቢዎች ያፈሩት ንብረት ለእኩል እንደሆነ በጋብቻው ጊዜ ውል ይጻጻፋሉ። በእነዚህ አይነት ውል የተጋቡ ባልና ሚስት የተወሰነ ጊዜ አብረው ሲኖሩ ቆይተው እንደገና በጋብቻ ላይ ሆነው ለየብቻቸውን በተለያየ ቦታ ሲኖሩ ቆይተው ለፍቺ የሚያበቃ ሁኔታ ቢከሰት እና ቢለያዩ ንብረትን በተመለከተ እንዴት ይሆናል የሚል ጥያቄ ነው የደረሰን።
እንግዲህ ያው ስለማውቀው እኔም ጉዳዩን ኒካህም ላይ ተሳትፌ ያለው ጎጃም ማህበረሰብ የዛው ጎንደር ማህበረሰብ አካባቢ እንዲህ አይነት ነገር ይጽፋሉ። ሰርግ ላይ አዲስ አበባም ላይ ቢሆን እዛው ሀገሩም ላይ ቢሆንም ይጽፋሉ። በጋራ ከጋብቻ በኋላ በጋራ የተሰራ የተፈራ ያው የጋራ ንብረት ነው የሚል ይጽፋሉ። ይሄ እንደ ሸሪዓውም የሚከለከል አይደለም። በጋራ ከተሰራ እሷም ሰራተኛ ከሆነች እሱም ሰራተኛ ከሆኑ ይህ ደግሞ ሽርካ ነው። በአንድ ላይ የሰሩት ንብረት በአንድ ላይ መካፈል በሽርካ ውስጥ ይቻላል። ምንም እንደ ሸሪዓው የሚከለከል ነገር የለም። ያው ሸሪከተል አብዳን ሸሪከተል አዕያን እያለ የምንከፋፍለው ነገር ይኖራል። ሽርካ ላይ እንደ ሸሪዓው እይታ የአካል ሽርክናና በጉልበት ተሰርቶ የሚፈራ ሽርክናና በካፒታል ሽርክና መሆን የሚባል ነገር አለ። ወይም አንዱ በካፒታል አንዱ በጉልበት ምናምን የምንለውም ነገርም የሚገባበት አለ። በተወሰነ ሙዳረባም ጋር የሚገናኘው ክፍል አለ ይሄኛው ስናየው ማለት ነው። ስለዚህ ከዚህ አንጻር በጋራ የተሰራ በጋራ የተፈራ ያው ከዛ በኋላ በመቀጠል የጋራ ንብረታቸው ነው ብለን ቢጻፍ ምንም ችግር የለው። ግን እሱ ብቻውን የሰራውንም ወይም እሷ ብቻውን ያፈራቸውንም ንብረት የኔ ነው ከሆነ እሱ አይቻልም።
እሷ ለብቻው የሰራችው ንብረት
አዎ፣ አንተም የሰራኸው ለብቻ ብትሰራ እሷም ለብቻ ብትሰራ ያንተ የጋራችሁ ነው የሚል ከሆነ ይሄ ሀሳቡ ማለት ነው። ከዚህ በኋላ በጋራ የተሰራ በጋራ የተፈራ ከሆነ በኋላ ፍች ቢመጣ ወይ ደግሞ ሞትም ቢመጣ የጋራ ንብረት ነው ከሆነ ግማሹን ንብረት ወይ ደግሞ በፐርሰንቱ ልክ በስምምነታቸው ልክ የራሷን ድርሻ ወስዳ ስታበቃ ከዛ ከተረፈው ከሱ ድርሻ ደግሞ የመዋረስ መብት ይኖራታል። ውርስ የምናየው ይሄ ነው። ለምሳሌ 100,000 ብር የሚገመት ንብረት አላቸው ቢባል በጋራ የሰሩት ነው ብንል 50 ሺውን ባሏ ቢሞት ወይም ሚስቱ ቢሞት 50 ሺውን ለራሱ ወይም ለራሷ ትወስዲና የጋራ ስለሆነ ጋራ ያፈሩት ነው ብለን ከዛ በቀረው ላይ ደግሞ ግማሹ ላይ ወይ ትወርሳለች ወይ ይወርሳል።
ሐቋን ትወስድና
ይሄ ነው ሊሆን የሚችለው። ባይሆን ምንድን ነው እንግዲህ የህግ ሙያተኞችም እኛም ፊቅህም እንደምንለው ቃላቶች ወሳኝ ናቸው። በዚህ ላይ በቀዳያ ላይ በዚህ በመብት ላይ በጋራ የተሰራ የተፈራ በጋራ የሰሩት ያፈሩት ከሆነ
አሁን በጋራ የሰሩት ከሆነ
ለምሳሌ እሱ መሀል እሷ በዚህ መሀል ላይ ውርስ አገኘች ወይም እሱ ውርስ አገኘ ወይ በስጦታ አገኘች ወይ በስጦታ አገኘች፣ ተሰርቶ አይደለም። ይሄ እዛ ውስጥ ሊገባ የሚችል ነገር አይደለም።
የራሳቸው ነው።
የራሷ ነው፣ የራሱ ነው።
ያገኘችው ከሆነ እሱም ከአባቱ ውርስ
ከዛ ከጋብቻ በኋላም ቢሆን ማለት ነው።
ከጋብቻ በኋላ የራሳቸው ሀቃቸው።
አዎ ይሄ ነው የሚሆነው። በጋራ የተሰራ የተፈራ ከሆነ በጋራ ሰርተው ያፈሩት የሰሩት ከሆነ በስምምነታቸው መሰረት ሊካፈሉ ይችላሉ። አይ ይሄ ውል ሳይኖር እንደው ጋብቻ ኒካህ ተሰርቷል፣ ሰው ሰራሽ ህጉ ከጋብቻ በኋላ የተሰራ ውልም ባይደረግ የጋራ ነው ተብሎ የሚታሰብ ከሆነ ይሄ ትክክል አይደለም፣ ፍትህ አይደለም ነው የምነው። እሷ አልሰራችም፣ በጋራ ከሰራች ነው። የቤት እመቤት ሆና ነው የተቀመጠችው፣ በጋራ አልሰራችም። ወይ ደግሞ እሱም እኮ ላይሰራ ይችላል። ለጀማ ግዴታ እንትኑ አይደለም። እሷ ልትሰራ የምችልበት አጋጣሚ ነው። እሷ የተማረች ናት፣ ዶክተር ናት፣ ወይም ስራ አላት፣ ወይም ድርጅት ትመራለች፣ ኃላፊ ናት። እሱ ደግሞ አለአዲህ ነው ወይም ስራ የለውም፣ ቤት ተቀምጧል። ታሞም የተቀመጠ ሰው ሊሆን ይችላል እኮ አይደል? የልጆቹ አባት ነው። የሰራችው እሷ ናት። የእሷ ብቻ ነው የሚሆነው ያ ንብረት፣ የእሱ ሊሆንም ፈጽሞ አይችልም ያ። ስለዚህ ምንድን በጋራ የሚሰሩ ከሆነ የስራ ዘርፋቸው field ኣቸው ቢለያይም በጋራ እየሰራን በጋራ አፍርተን የጋራችን ይሆናል፣ የሁለታችንም ነው የሚሆነው፣ አንለይም ንብረት ካሉ ይህንን ማድረግ ይችላሉ። የሚከለክላቸው ነገር የለም።
ለምሳሌ እሷ አሁን ከጋብቻ በፊት ሱቅ ነበራት፣ ኮስሞቲክስ ሱቅ ነበራት እንበል። እሱ ደግሞ ከጋብቻ በፊት የሸቀጥ ሱቅ ነበረው እንበል። አሁን ውሉ ላይ ይሄ ንብረታችን የጋራ ነው ካሁን በኋላ ብለው ቢገቡ
ይቻላል። እሱም ሸርካ ነው። እሱም ያላቸው
ንብረት ሽርክና ይባላል። አሁን
የገንዘብ ነው። ገንዘባቸውን በጋራ አድርገው ሲያው በጋራ መካፈል ነው። በጋራ የሚያደርጉ በስምምነታቸው መሰረት ያው እንደ መጠኑ የጋራ ንብረት አድርገው መሄድ ይችላሉ ነው የምንለው ማለት ነው።
ብዙ ጊዜ ግን ኡስታዝ ይሄ መስአላ ላይ የሚነሳው ክርክር እርሱ አሁን አይቻልም ያሉት ለምሳሌ እሱ የራሱ ሀብት አለው፣ አገባት። አብዛኛው ጊዜ እንደዛ ስለሆነ ማለት ነው ሴቶቹ የቤት እመቤት ይሆናሉ። ተማሪም ከነበረች ስራም ስትሰራ ከነበር ስታገባ ትተወዋለች። ስራም ከነበር ጋሊበን አብዛኛው ጊዜ ይተውትና ያው ቤት ባላቸውን መካደም፣ ልጆቻቸውን ማሳደግ፣ ቤታቸውን manage ማድረግ ነው የተለመደው። እና ከዛ መጨረሻ ላይ ይሄ እሳቤው የባሌ ገንዘብ የኔ ገንዘብ ነው ብሎ ነው የሚያስቡት። የሰው ሰራሽ ህጉም የጫነው ሊሆን ይችላል። እሳቤው ግን ያው አብረን ስንኖር መቼስ ያንተ የኔ የሚባል ነገር የለም። ያው ጠብ ሲመጣ ነው በኋላ። ስለዚህ ይሄ ገንዘብ አይመለከታችሁም ሲባሉ የለፋሁትስ፣ ልጆች ያሳደግኩበትስ ምናምን፣ እኔ እኮ ከእሱ ጋር አብሬ ስንኖር እኮ በወጣ ኑሮ ገንዘብ አመጣ ነበር የሚል መከራከሪያ ያመጣሉ። ይሄን እንዴት ነው የምታዩት?
ሹፍ፣ ሳይጣሉም በፊት የእሷ ንብረት የእሷ ነው፣ የእሱ ንብረት የእሱ ነው የምንለው እኛ እንደ ሸሪዓው።
ስለዚህ ጋብቻ አክሲዮን አይደለም።
አዎ፣ እንደዛ የንብረት እንትን አይደለም፣ ሽርክና አይደለም። እሱ የትዳር አጋርነት ማለት የሁላቸው መብት የታወቀ ነው። የእሷም የእሱ መብት የታወቀ ነው። ልጆቻቸውንም በጋራ ያፈራሉ። እሷ ልጇን አጥብታ ማሳደግ ግዴታ ሲሆንበት የልጆችን ወጪና ጣጣ ደግሞ የመቻል የእሱ ግዴታ ነው። የእሷንም የሚስቱንም ጭምር ወጪዋና ጣጣዋን የመቻል ግዴታ ነው። ስለዚህ አሁን በዚህ መሰረት ከጋብቻ በኋላ ስራዋን አቋረጠች፣ ስራዋን ተወች። ይሄው ሑስነ ተበዑል ነው። ጥሩ የትዳር አጋርነት ወይም ደግሞ ቤት ተቀምጬ ልጅ እየወለድኩኝ ልጄን በጥሩ ስነ ምግባር በጥሩ ተርቢያ ያሳድጋለሁ ነው። ሐቂቃ እንዲህ አይነት ሴትም ያለ ቦታዋ ካልወደቀች በስተቀር አግኝቶ እንደው ሜዳ ላይ የሚጥል ወንድም አይኖርም። በእንዲህ አይነት መስዋዕትነት ከፍላ ልጆቿን ያሳደገች፣ በተርቢያ በስነ ምግባር አንጻ ያሳደገች፣ ያፈነገጡ ልጆችን ያላሳደገች እናትም ልጆቿም አይጥሏትም። ሐቂቃ እውነቱን ካየን ተጨባጭ ግን እንደዛ ነው ወይ የሚለው እሱ ደግሞ አጠያየቂ ነገር ነው። ላኪን ግን ሑስነ ተበዑል የሚባለው ነገር እንደው ጥሩ ሚስትነት የሚለው ነገር ካለ እቺ ልጅ እኮ እቺ ሴት ይሄ ሰውዬ ሴት ልጅ ወልዷል እኮ፣ እሱ በልጁ ላይ የሚደርሰውን ሊደርስ የማይፈልገውን ነገር በሌሎች ሴቶችም ላይ ሊደርስም አይፈልግም። ስለዚህ የራሱ ንብረት የራሱ ንብረት ነው፣ የእሷም ንብረት የራሷ ንብረት ነው የምንለዋል።
እንደዚህ ሲሆን ኡስታዝ ልክ ኖት። አሁን ይሄ ማለቴ አሁን currently ወጣቶች ሲጋቡ ያው ከእሷም ቅጥረኛ ናት፣ እሱም ቅጥረኛ ነው። እሷም ደሞዝተኛ ናት፣ እሱም ደሞዝተኛ ነው። እሷም ከደሞዟ የቤቷን የሆነ ነገር ትሸፍናለች። በጋራ የሚኖሩ ደግሞ አሉ። አይለይም ግን እንትኑን አይለዩትም። እሷ ለምሳሌ 15 ሺህ ብር ደሞዝተኛ ትሆናለች፣ እሱ የ25 ሺህ ብር ደሞዝተኛ ይሆናል። ይመጣል ብር፣ የቤት ኪራይ አንዱ ይከፍላል፣ አንዱ ቀለብ ታወጣለች። እንዲህ ያሉ ብሩም እየተቀላቀለ ይኖራሉ። ያው ምን አያም ፍቺ ሊመጣ ይችላል። በመሀል የፈራ ሀብት አለ። እሷም ብር እያወጣችበት እሷም አስተዋጽኦ እያደረገች እንዲህ በሚሆን ሲቀላቀልስ እንዴት ነው?
ሹፍ፣ አስሉ መሰረቱ መደረግ የነበረበት ምንድን ነው? ባል ባል እስከሆነ ድረስ ወጪህን እንዲችል የመጠየቅ፣ እንዲያስተዳድር እንዲችል የመጠየቅ እንትን ግዴታ ይኖርባታል።
ባል አይደለም እያሉ ነው ኡስታዝ። ካልቻለ
እንደዛ እስከሆነ ድረስ ማለት ነው። ችግር የለም እኮ ተናዙል ማድረግ ትችላለች እሷ።
عن نفقتها وعن سكناها تنازل መሆን ትችላለች። ከመኖሪያና ከእንትኗ ላይ تنازل ማድረግ ትችላለች።
تنازل ማለት?
تنازل ማለት ይቅርብኝ፣ በቃ ወጪንም በተወሰነ ሸፍነ ወይም ጭራሹን አልፈልግም፣ ቤት አለኝ፣ ቤት ኪራይ ምን እከፍላለሁ ማለት ትችላለች። መብቷ ነው። ይህን ማለት ግዴታ ቀለብ ይሰፈርልሽ አንላትም። ሆኖም ግን ይሄን ብላ በፍላጎቷ ወጪ ስታወጣ ከርማ ገንዘብ አልያዘችም፣ ልትፋታ ወይም ደግሞ ስትጣላ ወይም ደግሞ መፋታት ኑሮባት ስትፋታ ንብረት አካፍለኝ ብሎ መጠየቅ ተገቢ አይደለም። መጀመሪያውኑ መያዝ ትችላለች ይሄን ተፈለገች። ይሄ እኮ የሚያጣላ ነገርም አይደለም። ወይም ደግሞ ባሏ ዘንዳም እንድትጠላ የሚያደርጋት ነገርም አይደለም። የአብዱላህ ብን መስዑዱ ባልተቤት እኮ እሱ ሀብታም ሁና ዘካ ወጅቦባት፣ እሱ ደግሞ ድሃ ሆኖ ከሌላ ሰው ዘካ እየተቀበለ ለሚስቱ ቀለብ ይሰፍር ነበር። እና ለነቢዩ ሰለላሁ ዐለይሂ ወሰለም ሂዳ መላለች፣ ለአብዱላህ ብን መስዑድ ዘካዬን ብሰጠውስ አለች ሚስቱ። ተመልከቱ፣ ዘካ ለባሏ ማለት ነው። ለባሌ ለአብዱላህ ብን መስዑድ እንዴ በጣም እሱማ ዘካ የሚቀበል እኮ ምስኪን ነው፣ ድሃ ነው እሱ።
ሀብቷን በልተዋለች ማለት ነው።
እሷ ደግሞ ሀብታም ናት፣ ዘካ የምታወጣ ናት። እንደው ለእሱ ብሰጠው ይቻላል ወይ ብላ ነቢዩን ሰለላሁ ዐለይሂ ወሰለም የጠየቀችበትን ሁኔታ እናያለን። ይህን ስናይ እሷ ሀብት የማፍራት፣ በደንብ አድርጋ የራሷን ንብረት የማኮረት መብት አላት። እንዳትሰርቅ ከሱ እንዳትወስድ እንጂ የመጀመሪያ መህር ከተሰጠችበት ብር ጊዜ ጀምሮ በተለያዩ በስጦታና በተለያዩ እንትን የምታገኘውን ራሷ ላይ invest የማድረግ ግዴታ ያለባትም። ልብሷን መሸፈን ያለበት እሱ ነው። ለእሷ መጋጋጣ መግዛት ያለበት እሱ ነው። ለእሷ ቀለብ መስፈር ያለበት እሱ ነው። መኖሪያ እንትኗን መስጠት ያለበት እሱ ነው። አይ እንትን አትይም፣ ቤት ውስጥ ትቀመጫለሽ፣ ቁጭት ያለሽ ሲል ይሄ ሁሉ አሟልቶ መሆን የግድ ይጠበቅበታል ማለት ነው። ስለዚህ ከዚህ አንጻር ባሏ ያፈራው የግል ንብረት ካለው የጠብ ጊዜ ያልካፈል ማለት አይቻልም። እሱ አስተዋጽኦ አድርጋበት ከሆነ ወደ ገማች ቡድን ይሄድና ገማች ቡድን ሄዶ ቀስማ ያደርጋሉ፣ ይካፈሉ የሚችሉበት ሁኔታ ይኖራል። ምን ያክል አስተዋጽኦ አድርጋለች፣ ምን ያክል እዚህ ንብረት ማፍራት ላይ እሷ ያደረገችው አበርክቶ ምን ያክል ነው የሚለውን ታይቶ።
እዚህ ጋር ኡስታዝ አብዱላህ ብን መስዑድ ረዲየላሁ አንሁ የእሱን ሚስት ሲያነሱ ሁሌ ውስጥ የሚመላለስ ነገር አለ። እናታችን ኸዲጃም ነጋዴ ነበሩ። ረሱል ሰለላሁ ዐለይሂ ወሰለምን እንደውም አብረው የሰሩበት ሁኔታም ነበር። የጋብቻ ምክንያት የሆናቸውም እሱ ይመስለኛል። የአብዱላህ ብን መስዑድም ባለቤት ገንዘብ አግኝተው ነበራቸው ማለት ነው። እንዲሁ ሴት ሶሓቦችን ስንሰማ ይነግዱ ይንቀሳቀሱ እንደነበር እንሰማለን። አሁን ላይ ያሉት እንዲህ ሴቶች ከቤት የማይወጡበት እንዲህ ዝግት ያደረግነው ነገር አንዳንዴ ይጣረስብኛል ነው። እንደው ወንዱ ብቻውን ነው መነገድ ያለበት ይገባኛል፣ ቤት ውስጥ manage ማድረግ እንዳለባቸው። ግን ሴት ሶሓቦች አንዳንዴ ጂሃድ ላይ ወጡ ታሪካቸውን እንሰማለን። ጂሃድ ላይ ያክሙ ነበር፣ እንደ ሐኪም ሁነው አብረው ተጉዘው እናታችን አይሻ
ጎራዴ አንስተውም ይከላከሉ ነበር።
ይከላከሉ ነበር። ንግድ የሚነግዱ ነበር። መስጊድ ውስጥም አንዳንዴ መስጊዱም መጋረጃ የለውም። ሰይድና ዑመር የሆነ ህግ ሲያወጣ የሆነች አንድ ሴት ብድግ ትልና ይሄ ህግ ትክክል አይደለም ብላ ትቃወም ነበር። በጣም ቀልጣፋ የሚግባቡ ማህበረሰብ ውስጥ ንቁ ተሳትፎ ያላቸው መሆናቸው እናያለን። እና አሁን ግን ዲን ውስጥ ናት ሲባል ግን እንደው መናገር መብት የሌላት የመስራት መብት የሌላት አይነት ነገር እኔ ላይ ነው አላውቅም፣ እንዲያ ነገር አያለውና እንዴት ያዩታል ይሄን?
صحيح ማለት አንድ ሴት ሙተደይን ናት ማለት ሙተዘምት ናት ወይ ደግሞ ጭምት ብላ የተቀመጠ ሴት ናት ማለት አይደለም። መብቷን የምታውቅ፣ ግዴታዋን የምታውቅ፣ መብቷን የምታውቅና የምትጠይቅ ሴት ናት። أخطأ عمر أصابت المرأة አይደል ያሉት? ሚንበር ላይ ሆኖ ከተሳስተሃል አለች። ተሳስተሃል ዑመር 40 ዲናር ብቻ፣ 40 ዲርሃም ብቻ መሆን አለበት መህር፣ መህር እየተወደደ ነው ስትል አላህ وإن آتيتم إحداهن قنطارا እያለ ነው አላህ። قنطار ማለት قيل إنه 12,000 درهم أو دينار፣ 12,000 የሚደርስ ዲርሃም ከመህር ተሰጣችኋቸው መፍታት ብትፈልጉ አንድ ሳንቲም እንዳትቀበሏቸው ነገር ማለት ነው። ተፈታ ፍታ ነገር ነው የሚለው። طبعا حالة الخلع ለብቻ ነው እሱ እያለ ይናገራል። እና ይሄን ድረስ መስጠት እንደሚቻል ቁርአን እየገለጸ ነው። አንተ 40 ዲርሃም እንዴት ነው በ40 ዲርሃም ብቻ ብለህ የምትወስነው የመህር መጠንን ገደብ የምትሰጠው ስትል ዑመር እዛው ሚንበር ላይ ያለ ዑመር ተሳስቷል፣ ሴትየቱ እውነት ነው የተናገረችው አሉ። حتى في حياة النبي صلى الله عليه وسلم አንዴ ጊዜ እኮ ሴቶች እሳቸውን ወቀሱ ወይ ደግሞ ወንዶችን ብዛት ትመክራላችሁ እኛን ግን እየረሳችሁን ነው የሚል ጠየቋቸው። አንድ ጊዜ ቢላል ጋር رضي الله تعالى عنه ሄዱና ጉልበቱ ላይ ተደግፈው ሴቶችን እየመከሩ እያለ يا معشر النساء تصدقن فإني رأيتكن أكثر أهل النار፣ እናንተ ሴቶች ሆይ የጀሃነም ሰዎች አብዛኛ ሁናችሁ አይቻችኋለሁ፣ ሰደቃ ስጡ። ما رأيت من ناقصات عقل ودين أذهب للب رجل حازم እያሉ ቆራጥ የሆነን ወንድ መቆጣጠር የሚችል ዲኗ ደካማ፣ ዲኗ የጎደለ፣ አቅሏ የጎደለ እያሉ ሲናገሩ ለምንድን ነው አለች። አንድ فقامت امرأة من سيطة النساء صفعاء الخدين፣ ተቆጥታ ጉንጭና ጉንጯ ደም ጎርሶ አንድ ሴት ብድግ አለች ይላል። ቆመችና ነቢዩ صلى الله عليه وسلم ከሴቶች ማለት ለምንድን ነው እንደዚህ የሆን ነው ዲናችን የጎደለ አቅላችን የጎደለ ለምን እንደዛ ሊሆን እንቻል እያለች ተናገረች። ለምንድን ነው የጀሃነም ሰዎች አብዛኛው የሆን ነው ብላ ጠየቀች ይላል። لكن ይሄ ተሳትፎ ማህበራዊ ተሳትፎ ነበራቸው ነው። እንደዚህ ብሎ ጭምት ብሎ የተቀመጡ ማለት አይደለም ነው። የነ ኡሙ ዑማራን ታሪክ ብናይ፣ ሌሎችን ታሪክ ብናይ፣ አንዳንድ ጊዜ ነቢዩ صلى الله عليه وسلم ኡሑድ ዘመቻ ጊዜ እኮ በዙሪያቸው ተቆሙት ውስጥ አንድ ሴት ናት አይደል? ጎራዴ ይዛ በአጋጣሚ የሚገኝ አይደለም። በጀግንነት ጎራዴውንም ይዛ ጋሻውንም ይዛ ጦሩንም ይዛ የቆመችው ያቺ ሴት ነበረች። ሴቶች ሄደው ይሳተፉ ነበር፣ ደጀን ነበሩ፣ ቁስለኛ ያነሱ ነበር፣ ያገሉ ነበር፣ ያክሙ ነበር። ሌሎች ይሄ ደግሞ በአጋጣሚ የተገኘ አይደለም። ተምረው ሰልጥነው ነው እንጂ በአጋጣሚ የተከሰተም ነገር አይደለም። ስለዚህ ሴቶች ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ሸቃኢቁ ሪጃል ነው፣ የወንዶች አጋማሽ ናቸው፣ የማህበረሰብ ግማሽ ናቸው እንደሚባለው ማለት ነው ናቸው። ሚናቸው የራሳቸው የሆነ ሚና አላቸው። በወንድ ሊሸፈን የማይችል፣ ወንድም የራሱ የሆነ ሚና አለው፣ በሴቶች ሊሸፈን የማይችል። አሁን ችግሩ ምንድን ነው? የሚና መደበላለቅ ነው። ሴቶች የወንዶች ሚና እንትን እንላለን፣ እንጫወታለን። ወንዶች ደግሞ የሴቶች ሚና እንጫወታለን የሚል በቃ ይሄ ነው አሁን ችግሩ በዘመኑ ላይ ያለው የሚና መደበላለቅ ብቻ ነው እንጂ ሴቶች በማህበረሰብ ውስጥ ፈዓል የሆነ በጣም ጥሩ የሆነ ተሳትፎ የነበራቸው ብዙ ብዙ ክስተቶች ላይ ወደኋላ የማይሉ ቆራጥም እንደነበሩ የሚያመላክቱ መረጃዎች አሉ።
ኸይር ኡስታዝ። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁ ጠብቁ። ብስሚላህ ራህማን ራሂም ተመልሰን መጥተናል። አሰላሙ አለይኩም ኡስታዝ፣ የኔ ጥያቄ እኛ ሙስሊሞች ከተለያዩ መጥፎ ነገሮች መጠበቂያ መሳሪያችን ዱዓ፣ አስካር፣ ቁርአን፣ ሰለዋት የመሳሰሉት ኸይር ስራዎች ይመስሉኛል። ለምሳሌ ከሲሂር ለመጠበቅ የጠዋትና የማታ አስካር አለ። ከዛ ውስጥ አያተል ኩርሲ እንቀራለን። አያተል ኩርሲ ደግሞ ከሲሂር ለመጠበቅ ዋና ይመስለኛል እና ለወንዶች ችግር ያለ አይመስለኝም። ለእኛ ለሴቶች ግን ሀይድ የምንሆንባቸው ቀናቶች ይኖራሉ። በነዛ ቀናቶች ቁርአን በሂፍዝ መቅራት ይቻላል? ካልተቻለ ያን የቁርአን አያ ሊተካ የሚችል ሌላ አዝካር አለ ወይ የሚል ጥያቄ ከሲሂር ለመጠበቅ ብላ እህታችን ልካለች።
እንግዲህ እውነቷን ነው። ብዙ እንትን ሒስኖች አሉ፣ ብዙ ምሽጎች ከብዙ من آفات الدنيا የሚጠብቁ ብዙ ነገራቶች አሉ። አንደኛው ሐላል መብላት፣ ሐላል መጠቀም፣ አላህን መፍራት የሚለው ይሄ ነገሮች ይኖራሉ። ሌሎችም ደግሞ አዝካሮችም አሉ። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ተምር፣ የመዲና ተምር፣ አጅዋ ተምር የበላ 7 ቀን 7 ፍሬ የበላ ሆድ ውስጥ ያለ ሲህር ካለ ይወገዳል፣ በሽታ ካለ ይወገዳል የሚል ሐዲስ። 7 ፍሬ ለ7 ቀን በባዶ ሆዱ አለርቅ በምራቁ ምንም ነገር ሳይኖረው መብላት ሆነ ይላል። እንዲሁ ደግሞ አዝካሮች በሻፍዕያ መዝሀብ وهو أيضا مذهب الإمام مالك بنية الأذكار መቅራት፣ بنية التلاوة ሳይሆን፣ ቁርአን ለመቅራት ሳይሆን በአዝካር ንያ መቅራት ይቻላል። የወር አበባ ላይ የቁርአን አያዎችን بنية التلاوة ቁርአን ለመቅራት ሳይሆን አዝካርን በማሰብ መቅራት ይቻላል። ውርዲን ዚክርን በማሰብ የሚል አለ። በዛ መንገድ የምንሄድበት ሁኔታም ይኖራል።
ስለዚህ መቅራት ይችላሉ ሀይድ ላይም ቢሆኑ።
አዎ፣ እንደ አዝካር ማለት አስበውት።
እንደ አዝካር
ለምሳሌ ምን እንላለን? አንድ ሰው ደህና ዋላችሁ፣ ደህና አደራችሁ፣ ደህና አመሻችሁ ሲል الحمد لله رب العالمين ልትል ትችላለህ። ይሄ እኮ ያው እንደ ዚክር ነው እንጂ ስናየው በቁርአን ላይ አንድ አያ ነው።
አንድ አያ ነው። إنا لله وإنا إليه راجعون
ይላል። በቃ እንደዛ ይላል ሰው ማለት ብዙ ነገር ይኖራል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ባለቤቴ በወሊድ ምክንያት ያለፈውን ረመዳን አልጾመችምና መሳኪኖችን በማብላት ቀዳዋን መክፈል ትችላለች ወይ ይላል። ከዚሁ ጋር ተያያዥነት ያለውም ሌላ ሰው የላከው ጥያቄ አለ። ሰላም አለይኩም ኡስታዝ፣ እንዴት ናችሁ? ጥያቄ ነበረኝ። ያለፈው ረመዳን በህመም ምክንያት አልጾምኩም እና ቀዳ ለማውጣት በሽታው ይነሳብኛል። ከፋራ ማውጣት እችላለሁ? ማውጣት ከተቻለ ረመዳን ሲደርስ ነው ወይስ አሁን? መቼ ነው ማውጣት ያለብኝ? በገንዘብ ነው ወይም በጥሬ የሚወጣው? በገንዘብ ከሆነ ምን ያክል፣ በጥሬ ምን ያክል፣ በጥሬ ከሆነ ከምን ያክል ነው የሚወጣው ትላለች። ኡስታዝ በጣም ነው የምወዳችሁ፣ ጀዛኩሙላህ። ተመሳሳይ ጥያቄዎች ናቸው።
ጀሚል፣ እንግዲህ አንድ ሰው ረመዳንን በበሽታ ምክንያት ሳይጾም ከቀረ፣ በመውለድ ምክንያትም እንደዛው ሳይጾም ከቀረ የወሊድ ደሟ ሲጠናቀቅ ከረመዳን በኋላ ቀዳ መውጣት ዋጅብ ነው። ያኛውም ደግሞ በሽታው ሲለቀው ቀዳ መውጣት ዋጅብ ነው ነው የምንለው። አሁን በአሁኑ ሰዓት ላይ ወልዳ ከሆነ በዚህ ጊዜ ቀዳ ማውጣት እንጂ የሚጠበቅባት ከፋራም የለም፣ ከፋራ የሚባልም ነገርም የለም። ቀዳ ነው። ረመዳን አሁን ወደፊት 2 ወር ከምናምን ይቀረዋል። በዚህ ጊዜ ውስጥ ቀዳ መውጣት ነው የሚጠበቅባት ነው የምንለው። ከፋራም አይኖርባትም። ምንም እንትን ነገር ከቀዳ ውጭ ሌላ ነገር የለም። ምናልባት እያጠባች ማትችል ከሆነ፣ ራሷ ማትችል ከሆነ፣ ወይ ደግሞ የሚጠባው ሕፃን ልጅ ይጎዳል የሚል ከሆነ የሚቀጥለውን ረመዳን ጾማ ከዛ በኋላ የሚቀጥለው ዓመት ላይ ከረመዳን በኋላ ቀዳ መውጣት ትችላለች፣ ማስረዘም ትችላለች ማለት ነው። በበሽታ ምክንያት ደግሞ ያፈጠረ ሰው ሲድን وإن كنتم مرضى أو على سفر فعدة من أيام أخر ይላል አላህ። وإن كنتم مرضى أو على سفر በሽተኛ ከሆናችሁ ወይ በሰፈር ጉዞ ላይ ከሆናችሁ فأفطرتم فعليكم عدة أيام بدلها ያው እዛ ተለዋጭ ሌላ ቀን መጾም ግዴታ ይሆንባችኋል ነው የሚሆነው። ስለዚህ የታመመ ሰው ሲድን፣ ሙሳፊር የሆነ ሰው ቤቱ ሲመለስ፣ ከሙሳፊርነቱ ሲመለስ ወይ ሙቂም ሲሆን ያፈጠረውን ቀን ያክል ታሞ ወሩም ከሆነ 20 ቀን 10 ቀን ከሆነ ሲድን ቀዷ ማውጣት ይጠበቅበታል። ይሄ በሽታው ይድናል ተብሎ በሚታሰብበት ሁኔታ ከሆነ ነው። በሽታው የማይድን ቋሚ እስከ ህይወት ልክ ከጾም ጋር ሊሄድ አይችልም። ስኳር በሽታ ነው፣ አትችልም፣ ጾም አትችልም ብሎ بإخبار طبيب ثقة عادل مسلم ታማኝ የሆነ ሙስሊም የሆነ በሙያው ብቁ የሆነ የሕክምና ሙያተኛ መጾም የለብህም እንዳትጾም ብሎ ከነገረው ለእያንዳንዱ ቀን አንዳንድ ምስኪን ያበላል። አንድ ጊዜ ሰብስቦ መስጠት ይቻላል የሚል ቀውል አለ። አይ በየቀኑ አንድ ምስኪን በረመዳኑ ቀን ውስጥ በየቀኑ አንዳንድ ምስኪን፣ በየቀኑ አንዳንድ ምስኪን ያለ 30ውን ቀን ወይም 29ኙን ቀን ማሳለፍ ይጠበቅበታል ብሏል። ምን ያክል መሆን አለበት የሚሰጠው መጠን? ይሄን በቂማም መቀየር ይቻላል ተብሏል። ምን ያክል መሆን አለበት? ኺላፍ አለበት። ሙድ የሚል አለ፣ አንድ እፍኝ የሚል አለ፣ ወይም 3 ሙድ ድረስ መስጠት አለበት የሚል አለ። እኔ በዚህ ጉዳይ ላይ የሐነፊያዎች መዝሀብ ተመጣጣኝ ነው ብዬ አስባለሁ። እነሱ ምንድን ነው የሚሉት? قدر ما يكفيه للإفطار والسحور የአንድን ቀን ጾም ስለሆነ የሚቀይረው ለስሑርና ለማፍጠሪያ ሊሆነው የሚችል ይህን በጥሬ እህል በእህል መስጠት በአይነት መስጠት ይቻላል። በግ ወደ ቂማም ወደ ዋጋም ወደ እንትንም ቀይሮ ወደ ብርም ጥሬ ብርም ቀይሮ በብር መስጠት ይችላል ነው የምንለው።
ኸይር ኡስታዝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። በየሳምንቱ የሚሰበሰብ እቁብ አለ። እቁቡን ከሌላ እምነት ተከታይ ጋር ነው የገባሁት። የአገልግሎት ተብሎ ከእቁቡ ብር ውጪ የሚከፈል ብር አለ። ይህ ነገር በእስልምና አራጣ ወይም ወለድ ሊሆን ይችላል ወይ?
እንግዲህ ያው እቁብ ላይ እንደሚሰሩት እንደምናውቀው ለምሳሌ ለሰብሳቢ የሚከፈል ይኖራል። أكيد ያው ለዚህ
ሰብሳቢ፣ ዳኛ፣ ጸሐፊ፣
ይሄ እስክሪብቶ፣ ወረቀት፣ የደብተር ምናምን ነገር ሊኖር ይችላል። የስልክ ምናምን ነገር ሊኖር ይችላል። ለዚህ የሚሆን ወጭ መክፈል ችግር የለውም።
ሰላም አለይኩም ወበረካቱ። አሁንም ከእቁብ ጋር የተገናኘ ነው ኡስታዝ። የእቁብ አባላት እንዳይቀሩና እንዳይዘናጉ የእቁቡ ዳኞች ያስቀመጡት መስፈርት አለ። እሱ ምንድነው? እቁቡን በእለቱ ሳይከፍል የቀረ 200 ብር ቅጣት አለው። ያረፈደ ደግሞ አንድ ሰዓት ሊሆን ይችላል። ያረፈደ ደግሞ 100 ብር ቅጣት አለው። ይህ ቅጣት ወይም አካሄድ ችግር አለው ወይ?
እንግዲህ እቁብ ምንድን ነው? እቁብን ተሰውር ማድረግ ወይም ተኪፍ በፊቅህ እይታ እንዴት ነው የሚለውን ከዚህ ጋር የተያያዘ ነው። እንግዲህ እቁብ የመጀመሪያው ዙር ላይ የወሰደው ሰውዬ ተበዳሪ ነው።
የመጀመሪያው
ዙር የወሰደ፣ ከዛ ቀጥሎ ደግሞ ሁለተኛው፣ ሶስተኛው፣ አራተኛው እስከ መጨረሻው ድረስ የሚወስዱት በአንድ በኩል አበዳሪዎች ናቸው፣ በአንድ በኩል ተበዳሪዎች ናቸው። አንድ ሰው ብድር ለማበደር አርፍደሃል ተብሎ መቅጣትም አይቻልም። ብድር ለመመለስም ደግሞ ስላረፈድክ ብሎ መቅጣትም አይቻልም ነው የምንለው። ስለዚህ አይቻልም እንዲህ አይነት ቅጣት። ካስፈለገ እቁቡን ማቋረጥ ይቻላል፣ ወይም ሌላ ነገር መውሰድ፣ ሌላ እርምጃ መውሰድ ይቻላል እንጂ እንዲህ አይነት ቅጣቶችን ማድረግ ተገቢ አይደለም። በዚህ በእቁብ ውል ውስጥ ነው የምንለው።
እሷ ይሄ ቅጣት ጋር ተገናኝቶ ባለፈው የሰጡት ፈትዋ ነበር። የተማሪዎች የትምህርት ቤት ላይ ያለ ቅጣት አይፈቀድም ብሎ ነበር። ከዚሁ ከብድሩ ጋር
ያው ብድር ደይን አይደለ? دين عليك ነው። አንድ ሰው እንትን ሳትከፍል አገልግሎት ሰጥተውሃል። ትምህርት ቤቱ ልክ አገልግሎት ሰጡ የሰጡህ ሰዎች ለአንተ ላይ ብር አላቸው ማለት ነው። ذاك دين عليك በአንተ ላይ ያለ ዕዳ ነው፣ ወይም በአንተ ላይ ያለው ክፍያም ዕዳ ነው አይደለም ነው።
እና ምን አሉኝ፣ እኔ ትምህርት ቤት አልከፈልኩም ነበር ኡስታዝ፣ አልከፈልኩም ነበር እና ሰርተፍኬት ለመቀበል ሲሄድ ትምህርት ቤቱ የሙስሊም ትምህርት ቤት ነው፣ የሙስሊሞች ያቋቋሙት ትምህርት ቤት ነው፣ የምንወደው ትምህርት ቤት ነው። ልጆቼን እዛ ነው ማስተምራቸው፣ ደስ እያለኝ ነው ማስተምራቸው እዛ። እና ሲሄድ ሰርተፍኬት አንሰጥህም አሉ። ከዛ ለምን አልከፈልክም? ያው እቀጣሃለሁ ብላችኋል። ሁለት ቅጣትማ እንደው ደስ አይልም ወይ አንዱ ምረጡ፣ ወይ ሰርተፍኬቱን ከልክሉኝ ወይ ብሩን አንሱልኝ። እኔ እንግዲህ ብሩን እቀጣለሁ ችግር የለውም፣ ሰርተፍኬቱ ግን ስጡኝ ብዬ በረካ ሆኖ አክብረውኝ ሰርተፍኬቱን ሰጡኝ። እና ከዛ ግን ሳወራቸው ቅጣት እኮ እንደዚህ እንደዚህ ሀራም ነው ተብሎ ፈትዋ ሰጥቷል፣ ሰምታችኋል፣ ሼክ አህመድ ይህም ብለዋል። አዎ ሰምተናል አሉኝ። ግን ምን አሉኝ? ከዛ ከቦርዶቹ መካከል አንዱ እኛ ቅጣቱን እንሰበስብና ለኸይር ስራ ነው የምናውለው እንጂ ለግላችን አንጠቀምም አሉ። ከየት የመጣ ነው አላውቅም። ይፈቀዳል እሱስ እንደው ይሄ?
እሱ አሁን እንትኖች ባንኮች ላይ AAOIFI እንደዛ የሚለው አለ። ይሄ ሌላ ጉዳይ ነው። ያና ይሄኛው የተለያየ፣ ያኛው في حالة ضرورة ነው። እዚህ ብዙ እርምጃ መውሰድ የሚቻልበት አጋጣሚ አለ። አሁን እንዳልከው ሰርቲፊኬትን አለመስጠት ሊሆን ይችላል። የልጁን ውጤት አለመስጠት ሊሆን ይችላል። ፈተና ላይ አትቀመጥም ማለት ሊሆን ይችላል። ሌሎች ሌሎች እርምጃዎችን
አላስገባም ሞራላቸውንም ልጆቹ ሞራላቸው ይነካል የሚል
ተው ታዲያ ይሄን አባቱ ይሰብለታል። ሐራም ከሚሰሩ ይሄን ወላጅ የእሱ ወላጅ ታሰብለታ ወላጅ ይጨነቅበት። ላኪን ግን እነሱ ሰዳድን في تأخير السداد ነው፣ ክፍያን በማዘግየት የሚከፈል ቅጣት ወይም ተጨማሪ ቅጣት ወለድ ነው። በቃ ይሄው ነው። በጃሂልያ ጊዜ ነው። زدني في الأجل أزدك في المال ይሄው አይደል ربا الجاهلية ው? ጊዜ አራዝምልኝ፣ 10 ቀን ጨምረኝ፣ 20 ቀን ጨምረኝ፣ ወር ከሞላ በኋላ ይሄን ያክል ጭማሪ ይኖረዋል አይደል እያለ ገንዘብ እንጨምርሃለሁ። ربا الجاهلية زدني في الأجل أزدك في المال የሚባለው ይሄ የጃሂልያው የሪባው አይነት ነው። ሌላ ምንም ነገር የለም። ሌላ መፍትሄ ይኖራቸዋል እነሱ መውሰድ የሚችሉት። እኔ ይመስለኛል እችን እንደው ተዘሩዕ ነው ለመውሰድ የሚያደርጉት ለበጎ። አንዳንድ ጊዜ እኔ እንደሰማሁት አንዳንድ ትምህርት ቤቶች ምናልባት ከመንግስትና ማህበራዊ ግዴታቸውን ለመውጣት ምናምን የሚጣልባቸውን ከዚች አንስተው የሚወረውሩ እሱ ያው ጥቅም እያገኙ ነው። እሱ ደግሞ ያ እኛ አሁን እኮ በባንኮችም ላይ የሚባለው የመጨረሻ አማራጭ ከሌለ አሁን አይኦፊም የሚለው ባይሆን promote የማይሰራበት፣ ማስታወቂያ የማይሰራበት፣ በምንም መንገድ ሆነ ለባንኩ ተቋም ጥቅም በተዘዋዋሪም በቀጥታም ከእሱ ጥቅም ማግኘት የማይቻልበት ሁኔታ ከሆነ።
እንግዲህ ተመልካቾቻችን ከእናንተ የመጡልን በርከት ያሉ ጥያቄዎች ሰዓቱ በፈቀደ ልክ ኡስታዝ ጋር አይተናል። ምላሾችን አግኝታችኋል። ጥያቄያችሁ ያልተመለሰላችሁ ወንድም እህቶች ኢንሻአላህ በሚቀጥለው ፕሮግራም ላይ ስንገናኝ የምናነሳ ይሆናል። ጥያቄዎች ካሏችሁ ወይም ፕሮግራማችን ላይ አስተያየት ካላችሁ ከስር በምታየው ስልክ ቁጥር በ0948 99 21 21 ወይም ደግሞ 9282 ላይ ወይስ ብላችሁ ብትልኩ ይደርሰናል። እኛም ያን አሰራርተን ሼኻችንን የምንጠይቅ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።